ሀገሬ ልጆች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም አለ። እኔ እግዚአብሔር ይመስገን። በያላችሁበት እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ ሰላም ነኝ። ክብሩ ይስፋ ለአምላኬ ለመድኃኔዓለም። እናንተስ እንዴት ናችሁ? ጁሙአስ እንዴት ነው ዛሬ በስደት የምትኖሩት ውድ ጓደኞቼ ጁሙአ እንዴት ይዟችኋል? አብሽሮ አብሽሮ፣ ሀገራችንም ስደት ሆኗል። ሰው ሀገር ብቻ አይደለም፣ ሰው በሀገሩ ላይም ዘና ብሎ አይኖርም እንኳን በሰው ሀገር። አይዟችሁ፣ እንዳይከፋችሁ፣ እንዳይከፋን። ለዕለቱ ተበላን ተጠጣን እንግዲህ እግዚአብሔር ይመስገን እያልን ሁላችንም በየእምነታችን መኖር ነው ያለብን እያልኩ ዛሬ እንግዲህ ብቅ ብያለሁኝ። Like አድርጉ፣ share አድርጉ። የሀገሬ ልጆች የምታዩት አበረታቱኝ ማለት ነው። እንግዲህ ከመጣችሁ like አድርጉ፣ share አድርጉ እንደተመቻችሁ። ዝሮ ዝሮ ዛሬ በፍቅር ብቅ ብያለሁ ማለት ነው። ፍቅር ያልታሰበችው ያላሰበችውን surprise ተደርጋለች ማለት ነው። እንግዲህ surprise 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 ብሏል የትልልቅ YouTuber ሁሉ። እንግዲህ አናውቅም፣ እየተሻለ እየተደረጉ ይሁን ወደ ሱቅ እያመጡ ይሁን እንግዲህ አናውቅም። ብቻ surprise ተደረግን ነው የሚሉት። እንግዲህ ምንድን ነው የሚባለው? ዲሃ ለበላይ ምንድን ነው ሀብታም ምንድን ነው የሚባለው? ሀብታም ላበላይ ዲሃ ቂጥ ተንቀጠቀጠ ይባላል። እነሱ ታዋቂ ለሆኑ እንግዲህ surprise አድራጊዎች እኔ እንጃ ምን እንደሚያገኙ ብቻ ፈጣሪ ልቦና ይስጠን። ለሚረዳውን እና የማይረዳውን ማወቅ አለብን። እና ፍቅር ፍልቅልቋ ትልቅ surprise ተደርጋለች። ሰው በሃይማኖቱ ደግሞ ስዕል አድኖ ሲሰጥ ደስ ይለዋል ማለት ነው። ብቻ የምትፈልገውን ነገር ጓደኛዋ surprise አድርጊልን ተብላ አድርጋታለች። በጣም ደስ ይላል። የእውነት ደስ ይላል። ጥሩ ጓደኛ ሲኖርም ደስ ይላል። የሚዋደድ ጓደኛ፣ የእውነት የፍቅር ጓደኞች ይዋደዳሉ ማለት ነው። ከጓደኞቿ ጋር ያላት ቀረቤታ ይለያል። ተላይ ተላይ አይደለም፣ ከስር ያለ ፍቅር ይለያል። እንዴት ነው ፍቅር ማለት? ጓደኝነት ማለት እንደዚህ ነው። ፍቅር ማለት እንደዚህ ነው። እና ፍቅር በጓደኛዋ በኩል ትልቅ surprise ተደረገች። ደስ ይላል። የሀገሬ ልጆች በጣም ነው ደስ የሚለው። የሆነ ደስ ይላል። እግዚአብሔር ያለምንም ማካበር ማለት ነው። የሆነ surprise ስትደረጉ ደስ አይላችሁም? ስጦታ ማንኪያም ሆነ ሹካ ሲሰጥ ደስ ይላል እላችኋለሁኝ። እና ፍቅርዬ surprise ተደርጋለች። ፍልቅልቅ ናት፣ ደስ የምትል ናት፣ ሞቅ ቀዝቀዝ የማትል ናት ማለት ነው። እና የሀገሬ ልጆች የዛሬው እንግዲህ ዛሬ ብቅ ያልኩት ያው በፍቅር ነው። ፍቅርዬ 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 ልንጣ እንዲያባብዬ ነው ምንድን ነው የሚባል ዘፈን ታውቃላችሁ? እና እንግዲህ ሀገራችንንም ሰላም ያደርግልን። እና ራሳዎች ሀገራችን ሲተመልከቱት የማስጎበኛችሁ ሀገር ስለማታዩት ነው እንጂ የማስጎበኛችሁ ሀገር እኮ ሀገር አይደለም። እውነት ኢትዮጵያ ናት ወይ ነው የምታሰኘው ማለት ነው። እውነት ኢትዮጵያ ነው ነው የምትሉት። ይህ ሀገር እውነት ኢትዮጵያ ነው፣ ኢትዮጵያ ነው። ደግሞ የኢትዮጵያ ቪዲዮ ነው። በጣም ነው ደስ የሚለው እያችሁት እና ብቅ በሉ አበረታቱኝ። አይከፈልበትም። አይታችሁ ቪዲዮ አይታችሁ like የማታረጉት like ኡ እንዳያልቅባችሁ ነው። ያልቅባችኋል። ለነገሩ ደግሞ አጉል ሀብታሞች ዘንድ ደግሞ like የምታረጉት ታጣላችሁ ማለት ነው። ችግር ነው፣ ችግር እኮ ነው። አጉል ነው ደግሞ እኔ ዘንድ like እኔ ገረመኝ። ትናንትና 13 comment አይቼ ማለት ነው። የኔ ቤት መቼም ከአምስት በላይ ሰው አይመጣም። የአምስት መራ አይመጡ ሶስት አራት ግን እነዛም like አላደረጉም። ሳቅኩኝ። እኔ አልናደድም። ሰው ለራሱ ነው የሚጎዳው። እግዚአብሔርም ምቀኛ ተሆነ ተንኮለኛ ተሆነ ራሱን ነው የሚጎዳው። አይጉዳችሁ።
ደግሞ ለዚህ ለተንበጫበጫ ዓለም ደግሞ እውነት ሀብታም አየን ድሀ አየን ወላ ደግሞ ትልቅ እይታ ያየው ዘንድ ሄርን ትንሽ እይታ ያለው ዘንድ ሄርን ምንም አይደለም። እኔ ደስ ታለኝ ሄዳለሁ፣ ደስ ታላለኝ አልሄድም። ተሄርን አይቀር ግን like ብናደርግ ምን ችግር አለው ነው። ታልመጣችሁ ወቀሳ የለም ከሰሳ የለም። ደስ እንዳላችሁ። እኔ ጊዜ ታገኘሁኝ ውጭ ሀገር ዜጋዎች ዘንድ ብሄድ ከእናንተ በላይ like እና comment subscribe አገኛለሁ ማለት ነው። እግዚአብሔርን ጊዜ ካገኘሁኝ አሉ መልካም መልካሞች በቋንቋ እንኳን ማንግባባ ወደ ውጭ ሀገር ዜጋዎች ዘንድ ስሄድ ማለት ነው ይደምሩኛል፣ እደምራቸዋለሁ። ያው የአረብ ሀገር ጊዜ አልሰጠን አለ እንጂ ጊዜ አልሰጠን አለ። በጣም ስራ እየበረከተ መጣ። መዳቦችም እንደ ድሮ አይደሉም፣ ተቀየሩ። ስልክ ቀየራቸው። ለእኛ ስራ ነው እንጂ የሚያስቡት ሌላ ነገር አያስቡም። እንደዚህ ነው እላችኋለሁ። ቻው በቃ ደህና ሁኑልኝ።